ሰላም ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የአዲስ አበባ ነዋሪዎች በውስጥ ለውስጥ መንገዶች የደህንነት ካሜራ እንዲገጥሙ ሊደረግ ነው። የአዲስ አበባ ከተማ ነዋሪዎች ከመጪው ዓመት ጀምሮ በውስጥ ለውስጥ መንገዶች የደህንነት ካሜራ እንዲገጥሙ እንደሚደረግ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ አስታወቀ። የሰላምና ጸጥታ አስተዳደር ቢሮና የደንብ ማስከበር ባለስልጣናት የ2017 በጀት ዓመት ዕቅድ አፈጻጸም ማጠቃለያ ሪፖርት ግምገማ ሐሙስ ሰኔ 26 ቀን 2017 ዓ.ም ሲካሄድ ነው ቢሮው ይህንን የገለጸው። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ በተቋሙ ግንባታ ስራ የአመራር የሰራተኞችን አቅም ማሳደግና የቢሮውን ስራዎች በቴክኖሎጂ የተደገፉ ማድረግ የመጪው ዓመት የትኩረት አቅጣጫ እንደሆነም ተናግረዋል። በዚህም በከተማዋ ዋና ዋና መንገዶች ላይ ብቻ ሳይሆን በማህበረሰቡ ቀጥተኛ ተሳትፎ ውስጥ ለውስጥ መንገዶች ላይ ጭምር የደህንነት ካሜራ እንዲኖር እንደሚሰራ አስረድተዋል። የሚገጠሙት የደህንነት ካሜራዎች ከቢሮው አጠቃላይ የቴክኖሎጂ ስራዎች ጋር ቁርኝነት እንዲኖራቸው በማድረግ በከተማዋ ውስጥ ሰላምና ጸጥታ ለማስፈን፣ ሕገ-ወጥ ድርጊቶችን በመከላከል የሕግ የበላይነት ለማከናወን መስራት የሚቻልበት ሁኔታ እንደሚፈጠርም ገልጸዋል። ይህንን ለማድረግም በቢሮው ከዚህ በፊት የበለጸጉ ሌሎች አዳዲስ ቴክኖሎጂ አሰራሮች እስከ ወረዳ ድረስ ተግባራዊ ለማድረግ በትኩረት እንደሚንቀሳቀስ እንዲሁም ሕዝቡን ባለቤት በማድረግ የሰላም ግንባታ ስራ ላይ በሰፊው መስራት እንደሚያስፈልግም አስረድተዋል። በመጪው በጀት ዓመትም ሕገ-ወጥነትን ወንጀል የመከላከል የመቀነስ ምጣኔ ላይ በትኩረት እንደሚሰራ አክለዋል። የጸረ ሰላም ኃይሎች እንቅስቃሴን ከማህበረሰቡ ጋር በጋራ በመሆን ለመቆጣጠር በትኩረት መስራት ይገባል ብለዋል። ይህንን ማድረግ የክፍላተ ከተሞችና የወረዳ አመራሮች አቅምን መገንባት እንደሚያስፈልግም፣ የስራ መግቢያ መውጫ ጊዜን መሰረት አድርጎ የማይሰራ አመራር አለ። እሱን ይዞ የታሰበውን እቅድ ማሳካት አይቻልም። ኋላ ቀር የሆነ አካሄድ የሚከተል አመራር እንዲስተካከል ማድረግ፣ አቅሙን ማሳደግ ያስፈልጋል ብለዋል። በ2017 በጀት ዓመት የሕዝቡን አቅም በመጠቀም በተለይም በመሬት ወረራና በኮሪደር ልማት ጥበቃ ላይ በተሰራ ስራ ውጤት ማግኘት መቻሉንም ገልጸዋል። የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ የዕቅድ አፈጻጸም ሪፖርት ያቀረቡት የዕቅድና በጀት ዳይሬክተር አቶ ማስረሻ ሀብቴ በበኩላቸው 4597 የወንጀል ድርጊቶችን ለመከላከልና እርምጃ ለመውሰድ ታቅዶ 6435 ተግባራዊ መደረጉን ገልጸዋል። ለጸጥታና ለደህንነት አስጊ በሆኑ 2989 ጉዳዮች ላይ ሕጋዊ እርምጃ መወሰዱንም ተናግረዋል። የጸጥታ አዝማሚያዎችን በመለየት፣ በማጣራት፣ በመተንተን 52 ሳምንታዊ፣ 12 ወርሃዊ የጸጥታ አዝማሚያ አመልካች ሁኔታዎች ተለይተው ለሚመለከተው አካል መተላለፋቸውን በሪፖርቱ ገልጸዋል። የአዝማሚያ አመልካቾች ተብለው ከተዘረዘሩት ውስጥ የአምስት ተፎካካሪ ፓርቲዎች አመራሮችና አባላት በአሁኑ ወቅት ያለውን የጸጥታ ሁኔታ እንደ መልካም አጋጣሚ በመጠቀም የከተማዋን ነዋሪ አመፅና ሁከት ለመቀስቀስ ፍላጎት ያላቸው በመሆኑ የሚለው ይገኝበታል። የጸረ ሰላም ኃይሎች ኦነግ ሸኔ የጽንፈኛ አካላት ሊገኙባቸው የሚችሉ ቦታዎች ሌላ የጸጥታ አዝማሚያ አመልካች ሆኖ ቀርቧል። በሪፖርቱ መሰረት 136 ሕገ መንግስታዊ ስርዓቱን በኃይል ለማፍረስ የሚንቀሳቀሱ አካላት መረጃ መሰብሰብ፣ ማጣራት፣ መተንተንና ከሚመለከታቸው አካላት ጋር በመሆን የመቆጣጠር እቅድ ተይዞ 163 የሚሆኑትን በመለየት ለሚመለከተው አካል እንዲተላለፍ መደረጉንም ተገልጿል። የእቅዱ አፈጻጸምም 190.85% መሆኑ ሲገለጽ፣ ለዚህም ሕገ መንግስታዊ ስርዓቱን በኃይል ለማፍረስ የሚንቀሳቀሱ አካላት ቁጥር በመጨመሩ ነው ተብሏል። በተለያዩ የቴክኖሎጂ ውጤቶች ማህበራዊ ሚዲያዎች የሚተላለፉ ጸረ ሰላም፣ ጸረ ዲሞክራሲ፣ ጸረ ልማት የሆኑ 54 መልዕክቶችን ለመለየትና ለመከታተል ታቅዶ 66 ተግባራዊ መደረጉም ተጠቅሷል። በበጀት ዓመቱ 9788 የኢኮኖሚ አሻጥር የሚፈጽሙ ተቋማት ላይ ሕጋዊ እርምጃ በመወሰዱ በአጠቃላይ 42.4 ሚሊዮን ብር በላይ ወደ መንግስት ካዝና ገቢ መደረጉንም አቶ ማስረሻ ገልጸዋል።
ከአገልግሎት አሰጣጥ ጋር ተያይዞ በሌብነት፣ ብልሹ አሰራር ድርጊት ላይ ሲሳተፉ የተገኙ ሁለት አመራርና ስድስት ሰራተኞችንም ተጠያቂ በማድረግ ከቀላል እስከ ከባድ ሕጋዊ እርምጃ መወሰዱንም ተናግረዋል። በስምንት ክፍላተ ከተሞች ከተለያዩ 4987 ባለሶስት እግር ተሽከርካሪ ወይም ባጃጅ ውስጥ 2729 ያህሉ ወደ አገልግሎት እንዲገቡ መደረጉንም ገልጸዋል። በተያዘው በጀትም 52 የአደባባይ ላይ ኩነቶችና ስብሰባዎች ሰላማዊ በሆነ መልኩ እንዲከበሩ መደረጉን በሪፖርቱ ቀርቧል። ካለፈው ዓመት ተመሳሳይ ወቅት አንጻር በዘንድሮው በከተማዋ የወንጀል ምጣኔ በ43% መቀነሱንም ተገልጿል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ኬንያ በተቃውሞ ምክንያት የማዕከላዊ ናይሮቢ መግቢያና መውጫ ሁሉንም መንገዶች ዘጋች። በኬንያ ዛሬ ሰኞ ሰኔ 30፣ 2017 ዓ.ም ከታቀደው ተቃውሞ በፊት የአገሪቱ ጸጥታ ኃይሎች የዋና ከተማ ናይሮቢ ማዕከላዊ ክፍል መግቢያና መውጫ ሁሉንም ዋና መንገዶች ዘጉ። በዛሬው ዕለት የታቀደውን ተቃውሞ በመስጋት የንግድ ተቋማት ተዘግተው አብዛኛው የከተማዋ ማዕከል ዋና ሆኗል። በየመንገዶች የጸጥታ ኃይሎች በከፍተኛ ቁጥር ሲሰማሩ፣ አንዳንድ ትምህርት ቤቶች ተማሪዎች እንዳይመጡም ትዕዛዝ አስተላልፈዋል። በምሽት እንዲሁም በማለዳ እየተጓዙ የነበሩ በመቶዎች የሚቆጠሩ ተሳፋሪዎችን አንዳንዶቹ ከማዕከላዊ ናይሮቢ በ10 ኪሎ ሜትር ርቀት እንዲሁም ከዚያ በራቁ የፍተሻ ኬላዎች ላይ እንዲቆሙ ተደርገዋል። ኬላዎቹን ማለፍ የቻሉ ጥቂት ተሽከርካሪዎች ብቻ ናቸው። በከተማዋ ወደ ፕሬዝዳንቱ ቤተ መንግስትና ኬንያ ፓርላማ ጨምሮ ቁልፍ የመንግስት መስሪያ ቤቶች የሚወስዱ መንገዶች በአደገኛ ሽቦ እንዲታጠሩ ተደርገዋል። ፖሊስ ከተቃውሞው አስቀድሞ እሁድ ማምሻውን በሰጠው መግለጫ፣ ጸጥታ በማስከበር የሰው ሕይወትና ንብረት የመጠበቅ ሕገ መንግስታዊ ግዴታው እንደሆነም ገልጿል። ዛሬ የተጠራው ህዝባዊ ተቃውሞ ሳብ ሳብ በመባል የሚጠራውን በአውሮፓውያኑ በ1990ዎቹ ለመድበለ ፓርቲ ዲሞክራሲ በሀገሪቱ የተደረገውን ትግል ለማስታወስ ነው። በወጣቶች የሚዘጋጀው ህዝባዊ የተቃውሞ ሰልፎች መልካም አስተዳደርን፣ የመንግስት ተጠያቂነትን እንዲሁም በፖሊስ ጭካኔ ሰለባ ለሆኑት ፍትህ የሚጠይቁ ናቸው። ኬንያውያን የፋይናንስ ሕግ ረቂቅ መነሻ በማድረግ የሀገሪቱን ፓርላማ ጭምር ጥሶ የገባውን ባለፈው ዓመት የተካሄደውን ጸረ-መንግስት ተቃውሞ አንደኛ ዓመቱን ለመዘከር ሰኔ 18፣ 2017 ዓ.ም ህዝባዊ ተቃውሞ አካሂደዋል። በዚህ ተቃውሞ 19 ሰዎች ሲገደሉ በሺዎች የሚቆጠሩ የንግድ ተቋማት ተዘርፈዋል እንዲሁም ወድመዋል። በቅርቡ የተካሄዱ ህዝባዊ ተቃውሞዎችም የበርካታ ሰዎችን ሕይወት ወደ ቀጠፉ ሁከቶች የተቀየሩ ሲሆን፣ ሰርገው የገቡ ተቀጣሪ ወሮበሎች ዝርፊያዎችን እንዲሁም ተቃዋሚዎች ላይ ጥቃቶችን ፈጽመዋል የሚሉ ሪፖርቶችም ወጥተዋል። የሲቪል ማህበራት በእነዚህ ወሮበሎችና ፖሊስ መካከል ትብብር እንዳለ ክስ የሚያቀርቡ ሲሆን፣ ፖሊስ የቀረበበትን ክስ በጥብቅ አስተባብሏል። እሁድ ዕለት የተጣቃ የወሮበላ ቡድን ናይሮቢ በሚገኝ መንግስታዊ ባልሆነ የሰብዓዊ መብቶች ድርጅት ዋና መስሪያ ቤት ላይ ጥቃት ፈጽሟል። የኬንያ ሰብዓዊ መብቶች ኮሚሽን መንግስታዊ ጥቃት እንዲቆም የሚጠይቅ በሴቶች የተዘጋጀ ጋዜጣዊ መግለጫ እየሰጠ በነበረበት ወቅት ነው ጥቃቱ የተፈጸመው። በሀገሪቱ ለበርካታ ዓመታት የነበረው የአንድ ፓርቲ አገዛዝ እንዲቋጭ እና የመድበለ ፓርቲ ዲሞክራሲ እንዲሰፍን ያደረገው ሳብ ሳብ የተሰኘው ህዝባዊ ተቃውሞ 35ኛ ዓመቱን ያከብራል። በወቅቱ በፕሬዝዳንት ዳንኤል አራፕ ሞይ ይመራ የነበረው መንግስት የሰጠው ምላሽ ጭካኔ የተሞላበት ነበር። አንጋፋው ፖለቲከኛና አሁን ከመንግስት ጋር እየሰሩ ያሉት ራይላ ኦዲንጋን ጨምሮ በርካታ ተቃዋሚዎች ለእስርና ለስቅላት ተዳርገዋል። በወቅቱ ቢያንስ 20 ተቃዋሚዎች ተገድለዋል። ከዚህ ጊዜ ጀምሮ ሳብ ሳብ በኬንያ ሕዝብ እምቢተኝነትና ለዲሞክራሲ የሚደረገው የትግል ተምሳሌት ሆኖ ቆይቷል። ሳብ ሳብ የሚለው የእንቅስቃሴው ስያሜ የመጣው ተቃውሞው የተጀመረበት የአውሮፓውያኑ ሰባተኛ ወር ሐምሌ እና የወሩ ሰባተኛ ቀን ለማመልከት ሲሆን፣ ይህም በስዋሂሊ ቋንቋ 7 7 ማለት ነው።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።